ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ይህ አዳራሽ የኢትዮጵያውያን አዳራሽ ነው። ከዚህ ይጀምራል። እኔ የምጽፈው ኢትዮጵያውያን ሙስሊሞች የኢትዮጵያ ፍቅራቸውን በሙስሊም ጓዳ ውስጥ ሳይሆን በኢትዮጵያ አደባባይ ላይ የሚተገብሩት መሆኑን ለማሳየት ነው። በተደጋጋሚ የምጽፈው ነገር ላይ ማጽናት የምፈልገው ነገር ኢትዮጵያዊነትን ለኢትዮጵያውያን ሙስሊሞች ተውላቸው እላለሁ። ምክንያቱም ኢትዮጵያዊነትን ለኢትዮጵያውያን ማስተማር፣ ለኢትዮጵያውያን ሙስሊሞች ማስተማር ብልግናም ጭምር ነው። ስለዚህ ይህን የምልበት ምክንያት አለኝ። ኢትዮጵያውያን ሙስሊሞች ስልጣን ሲያንስብን፣ ግዛት ሲቆረስብን አይደለም ኢትዮጵያን የወደድናት። ተገርፈንም ተሰደንም ተገድለንም ኢትዮጵያዊ ሆነናል።
ማን ጋር ነው የመጣው? ብቻውን ነው ወይስ ሰው ጋር ነው?
በእርግጥ ከኢትዮጵያዊነት ሊገፋን የሚችል ኃይል እንደሌለ እናውቀዋለን።
አብሮ ሰው መኖር
ሙከራ ግን የለም ማለት አይደለም። ራሱን የኢትዮጵያ አከራይ አድርጎ የሚያስበው ኃይል አገር አከራይ ያለ አገርን ማከራየት የሚችል ኃይል ከእንግዲህ አይኖርም።
የት አካባቢ ነው?
ስለዚህ እኔ የምጽፈው ምንድን ነው? የእኛም የሁላችንም የሆነች ሀገር፣ ለሁላችንም የሆነች ሀገር፣ ብንኖርባት የማትጠበን ሀገር አለችን።
ብቻውን ለምን መጣ?
የግድ ኢትዮጵያ ኢትዮጵያ ለመምሰል ማተብ ማጥለቅ አይጠበቅባትም።
ያለውን ነገር እኮ
ኢትዮጵያ ኢትዮጵያዊ ለመሆን እኛን ነው መምሰል ያለባት፣ መሬት ላይ ያለነውን ህዝቦቿ። ስለዚህ ኢትዮጵያውያን ሙስሊሞችንና ኢትዮጵያውያን ክርስቲያኖችን ለዘመናት በጠላትና በጠላትነት በኩል ሲያሰልፉ የነበሩ የሰለሞን ርዝራዦች አሉ ነው። እነዚህ የማረዳቸው ነገር ከእንግዲህ እነሱ የሚያስቧት ደሴት ሰምጣለች። እዚህ ሀገር ያለችው ኢትዮጵያ፣ በሁላችንም አእምሮ ላይ ያለችው ኢትዮጵያ የእስላም፣ የክርስቲያኑ፣ የአማራ፣ የኦሮሞ፣ የትግሬው መሆን ብቻ ነው ያላት አማራጭ ነው። ስለዚህም እርግጥ ነኝ ደፋር ሁኛለሁ። ቴዎድሮስን ያክል ሰው በቴዎድሮስ ሲዘፍን ሲሸልል እንዳላደገ ሰው ግን ደግሞ መድፈር ስለነበረብኝ ነው። ተግባርና ኪነት ያገነነው መለየት ስለነበረብን ነው። ኢትዮጵያን፣ ሶማሌን፣ ጅቡቲን፣ ኤርትራን አንድ አድርጎ የገዛው በተቋም ደረጃ እየተወገዘና እየተንቋሸሸ ወሎን፣ ትግራይን፣ ሸዋንና ጎጃምን የገዛው በየዕለቱ ሊዘፈንለት ሲሸለልለት እያየሁ ዝም ልል አይቻለኝም። በመጽሐፎቼ መመስከር የምትችሉ ክርስቲያን ወንድሞቼ ያነበባችሁት በየትኛውም ሁኔታ የተገኘሁበትን ዘመዶቼ የሆኑትን የአባቶቼም የእናቶቼም ዘመዶቼ የሆኑትን ክርስቲያኑን ማህበረሰብ ክብር አልነካም፣ ልነካ አልችልም። የኖርኩበትን ምናልባትም አያቶቼ የሰሩትን አማራነትም ላዋርድ አይቻለኝም። የአማራውን ሕዝብ እኔ የሚቻለኝ ምንድን ነው? የአማራውን ህዝብ ኪነት ላገነነው ሁሉ እንዲጋፈጥ እያደረጉ የሚማግዱትን ነው። ለእምነቱ ለሃይማኖቱ ቀናኢና ሟች የሆነውን ክርስቲያን ማህበረሰብ ከዘመዶቹ ከአብሮ አደጎቹ ህዝብ ጋር እያባሉት የሚኖሩትን ነቀዞች ነው። ስለዚህ ደፋር ነኝ፣ ደፍር ያለው የደፈርኩት ግን መደፈር ያለበትን group ና ቡድን ነው። ይህን መጽሐፍ ለመጻፍ እነዚህ ሁለት መጽሐፎች በመጻፍ ሂደት ውስጥ አንድ የባለፉትን 8ና 7 ዓመታት almost ጊዜን አጥፍቻለሁ። ቢሆንም ግን አልሐምዱሊላህ ውጤቱን አይቻለሁ። ይህን በመጽሐፍ እነዚህ መጽሐፎች በማዘጋጀት ሂደት ውስጥ ከጎኔ ለነበራችሁት ሁሉ ከሌ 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 አለ ሁላችሁንም አላህ ይስጥልኝ፣ በጣም አመሰግናለሁ። ስለዚህ ሰዓት እያሳይ ነው። እኔ ሁላችሁንም አላህ ይስጥልኝ፣ አክብራችሁኛል፣ አላህ ያክብራችሁ ነው የምለው። እንደ ማስታወሻ ግን የምሰጠው ነገር የምንመኛትን ኢትዮጵያ በዱዓ ብቻ እናመጣት። የወሎ ሼኾች ምን ይላሉ? አላህ አለኝ ብለህ መንገድ ዳር አተኛ፣ ረግጦ ይገልሃል የአላህ መንገደኛ ይላሉ። ስለዚህ የአላህ መንገደኛ ረግጦ እንዳይገላችሁ አላህ አለን ብላችሁ አትተኙ ለማለት ነው። አመሰግናለሁ።
አላሁ አክበር።
በመቀጠል በጣም የምመኘው ላየው የምፈልገውን አጣውላህ አብዱጀሊል ይባላልና ስሙን አጣውላህ ለምን አልከው ሲሉኝ ረጅም የአረበኛ ስም የሚፈራው ማህበረሰብ እስኪሻለው ድረስ ረጅም የአረበኛ ስም ነው ማውጣው። በቀጣይ የምጋብዛችሁ እኔ የወጣሁበት ማህበረሰብ አለ። ዙምራን ታውቃላችሁ። እንደ ዙምራ ሁሉ አንድ ጢሻ የሆነ ዋር ጫካ የነበረን ማህበረሰብ የነበረን አካባቢ የፈጠሩና በቦረና አካባቢ ትልቅ እስላማዊ ማህበረሰብ የፈጠሩ ትልቅ ሼህ አሉ። ከጣሊያን ጋር ብዙ ብዙ መከራ ያሳለፉ፣ ጣሊያንና የዋጉበት ነገር ጉልበትና አቅም ሲያጡ ምን አሉ? አላሁ አላሁ አጅል ፈረጂ ገላግለን ይህን ጅል ፈረንጅ አሉ። እኔ ሼህ ደባትን ጽፌላቸውም ተርኬላቸውም አልጠግብም። በዛ ዘመን እስላም ሽብጥ ለባሽ፣ እስላም ቁጭ ብሎ የሚሸና፣ እስላም ቂጣጣቢ ተብሎ በሚሰደብበት ዘመን የጻፏቸውን የንጽጽር ሃይማኖትና ደፋር ንግግሮች ስሰሙ በጣም ይገርመኛል። አንድ ንግግር አለ በጣም ይገርመኝ። እንደ ሴት ይላሉ ቁጭ ብሎ መሽናት፣ ተሽሎ መቆሙ የውሾች ሀለት ይላል። እና ሼህ ደባት በጣም በጣም offensive የሆኑ ነገሮች አሏቸው። ግን የሼህ ደባት የልጅ ልጆች ሼህ ደባት እዛ ሀገር እናደረጉ አንድ ማህበረሰብ ፈጠሩ። ልጅ ሊያድግ ነው፣ ተወለደ፣ አደገ። ሲያድጉ በቦረና አካባቢ ያለው የአያ በለው በለው ዘፈኑ ምናምኑ ልጆቻቸውን እየወሰደባቸው ሲያስቸግሩ የራሳቸውን አጀብ ወይም ማነው ግጥሞችና ድርሰቶች የዜማ ድርሰቶችን በማዘጋጀት ልጆቻቸውን መታደግ ቻሉ። ስለዚህ አሁን የምጠራቸው ሰዎች የሼህ ደባት የልጅ ልጅ የልጅ ልጅ ልጅ እንደ ደግሞ የልጅ ልጅ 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 የሆኑ ሰዎችን ነው። ይመጡና ስለ ደባትና ስለ ትውፊቶቹ የተወሰነ ነገር ይላሉ። አጎታችንና ቀዲሙ ሐምዛ ሐሽም ዘህሩዲን፣ ሼህ ኢብራሂም ኢማም፣ ሃሩን ያሲንና መሐመድ አብዱን እጠራለሁኝ። የተወሰነ ነገር ይሉናል ኢንሻአላህ።
እሺ፣ የተጋበዛችሁ ወደዚህ ትመጡልናላችሁ። የተጋበዛችሁ ወደዚህ ትመጡልናላችሁ። አብዱጀሊል ሻሊ ካሳን ቅድም ቆመን ነበረ ያስተናገድ ነው። እንዲህ አይነት እንቁዎቻችንን የምናከብርበት መንገድ በክብር አሁንም ቆመን ወደ ቦታው እንመልሰዋለን። እባካችሁ አላሁ አክበር። ገና ይጽፋል። ቅድም አበባ እዚህ ይዞለት የመጣው ልጁ ነው። ልጁ ደግሞ ከዚህ የባሰ ነገር ይዞ እንደማይመጣ ምንም መጠራጠር የለም። ሞቅ ባለ ሞራል ወደ ቦታው እንመልሰዋለን። የተጋበዛችሁ የሼህ ደባት ቤተሰቦች ወደዚህ ትመጡልናላችሁ። የተጋበዛችሁ ወደዚህ ትመጡልናላችሁ። ከዚህ በኋላ ዋናው ፕሮግራማችን የሚጀምርበት ነው። እነሱን እንግዶቻችንን ከሸኘን በኋላ ተቀመጡልን እናንተ፣ እናመሰግናለን። ዋናውን ፕሮግራም እንጀምራለን። ዋናውን ፕሮግራም ሳታዩ እንዳትሄዱ ነው የምንለው። እንግዲህ ስለ አጼዎች ሲነገር፣ አጼዎች ሲተቹ ክርስትና የተተቸ የሚመስለው እርሱ